ይህ ቃል ስፖርት የዜናው ቻናላችን ነው። ውድ ቤተሰቦቻችን የከበረ ሰላምታችን በያላችሁበት ይድረስ ብለናል። በመላው ዓለም ሆናችሁ የዩቱብ ቻናላችንን ለምትከታተሉ በሙሉ ከሀገር ቤት እስከ ባህር ማዶ አጠር አጠር ያሉ ስፖርታዊ መረጃዎችን ዘወትር በዚህ ሰዓት ታደምጣላችሁ። Like አርጋችሁን ጀምሮ አበረታቱን። ከ25,000 በላይ subscriber ደርሰናል። ምስጋናችን ከልብ ነው። አዲስ ከሆናችሁ subscribe ማድረግ እንዳይረሳ። ሀሳብ አስተያየት የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። በቆይታችን ሀገራዊ ጉዳዮችን ይዘናል። ከባህር ማዶ ወጣ ስንል ያው የዝውውር መረጃዎችን በስፋት የምናገኝበት ነው። ዛሬ ሹመት ያገኙ አሰልጣኞችን ጨምሮ በተጫዋች ረገድም እንደዚሁ ሊፈጸሙ ከጫፍ የደረሱ ዝውውሮች አሉ። በ rumor ደረጃ ያገኘናቸውም ስፖርታዊ መረጃዎችን እንደዚሁ ከዝውውር ጋር በተያያዘ በስፋት ነው የምናደርሳችሁ። ታላላቆች የአውሮፓ ክለቦችን ስንዳስስ በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ እናንተ በብዛት ትደግፏቸዋላችሁ ብለን ያሰብናቸውን ክለቦች መረጃዎች በሙሉ አካተን ይዘንላችሁ መጥተናል። የአውሮፓ ሻምፒዮንስ ሊግ የፍጻሜ መርሃ ግብሩ ዕለተ ቅዳሜ ሊካሄድ ሰዓታቶች ይቀሩታል። ውድ ቤተሰቦቻችን የአውሮፓ ሻምፒዮንስ ሊግንም የተመለከተ መረጃ ይዘንላችኋል። ከእናንተ ውድ አድማጮቻችን ጋር ለሚቀጥሉ ጥቂት ደቂቃዎች ስንቆይ ታዲያ እኛ መረጃዎችን ስናካፍላችሁ እናንተ ደግሞ like አርጎ አበረታቱን። ለወዳጅ ዘመድ share ማድረግ እንዳይረሳ። ሀሳብ አስተያየት የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። አዲስ ከሆናችሁ ከ25,000 በላይ subscriber ያለውን የቃል ስፖርት የዜናው ቻናላችንን subscribe ማድረግ ይቻላል። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ከሀገር ቤት ነው የምንጀምርላችሁ። በቀጣይ ላሉባት የዓለም ዋንጫ ማጣሪያ ሀገራችን ኢትዮጵያ የምድብ ጨዋታዎች ዝግጅት ላይ ትገኛለች። ታዲያ ሀገራችን ኢትዮጵያ በዛሬው ዕለት ልምምድ በአዲስ አበባ ስቴዲየም ብሔራዊ ቡድኑ ሰርቷል። በአሰልጣኝ ገብረ መድህን ኃይሌ የሚመራውም ብሔራዊ ቡድን በልምምድ ወቅት የእርስ በርስ ግጥሚያዎችን ማድረግ ችሏል። የኢትዮጵያ ብሔራዊ ቡድን ግንቦት 29 2016 ዓ.ም ከጊኒ ቢሳው እንደዚሁም ሰኔ 2 2016 ዓ.ም ከጅቡቲ ጋር ከሜዳ ውጪ የማጣሪያ ሁለት መርሃ ግብሮችን ያደርጋል። ለዚህ መርሃ ግብር ባሉት ጥቂት ቀናቶች ውስጥ ልምምዱን እየሰራ መሆኑን ነው የተዘገበው። በዚህ ምክንያት የኢትዮጵያ ፕሪምየር ሊግ መርሃ ግብሮች እንደተቋረጡ ይታወቃል። ወደ ቤተሰቦቻችን የኢትዮጵያ ብሔራዊ ቡድን ጋር የተያያዙ ተጨማሪ መረጃዎችንም እንደዚሁ በቀጣይ ስፖርታዊ ፕሮግራማችን አካተን እንመለሳለን። ወደ ባህር ማዶ ተጨማሪ ስፖርታዊ መረጃዎች እናልፋለን። አብዛኞቹ ከዝውውር ጋር የተያያዙ ናቸው። መልካም ቆይታ በድጋሜ ተመኘን። ውድ ቤተሰቦቻችን አንደኛው የኤሲ ሚላኑ ቲያጎ ሄርናንዴዝ በርካታ ፈላጊዎች ብቅ ብሏል። በተለይም ባየር ሙኒክም ጭምር የዚህ ተጫዋች ፈላጊ ነው። ታዲያ ኤሲ ሚላኖች ለቲዮ ሄርናንዴዝ ማንኛውም ፈላጊ ክለብ ካለ 80 ሚሊዮን ዩሮ ማቅረብ ይኖርበታል ብሏል። ከቅርብ ጊዜያት ወዲህ የተጫዋቾች የዝውውር ሂሳብ ዋጋ እጅጉን በጣም ነው የጨመረው። በርካታ ተጫዋቾች በተለይም የአጥቂ ስፍራ ተጫዋቾች በእንደዚህ አይነት ዋጋ ሊሸጡ ይችሉ ነበር። አሁን ግን ከአማካይ ስፍራም ከዛም የተከላካይ even ግብ ጠባቂዎች ራሱ ዋጋቸው ከ50 እና ከ60 በላይ እየሆነ መጥቷልና የቲዮ ሄርናንዴዝም የዝውውር ሂሳብ 80 ሚሊዮን ዩሮ መሆኑን አስታውቋል። ኤሲ ሚላን ሊዮንም የቀድሞ ተጫዋቻቸውን ዳግም ለማስፈረም እየሞከሩ ነው ተብሏል። ሜምፊስ ዴፓይ በነፃ ወኪል ይገኛል። ከአትሌቲኮ ማድሪድ ጋር ተለያይቷል። በእርግጥ ዘንድሮ አስደናቂ ጊዜን ያሳለፈው የስፔኑ ክለብ ጄሮና ይህንን ሆላንዳዊ ተጫዋችም ይፈልጉታል ተብሏል። ተጫዋቹ በቀጣይ ማረፊያው ዙሪያ ያለው ነገር ባይኖርም ከክለቡ አትሌቲኮ ማድሪድ ጋር በስምምነት እንደተለያዩ ይታወቃል። ፓናቲናይኮስ በጣም ከፍተኛ የሚባል ገንዘብ ለማውሪዚዮ ሳሪ አቅርበዋል አዲሱ አሰልጣኝ እንዲሆኑ። የጣሊያኑ ሰው ግን እስካሁን ውሳኔያቸው አልታወቀም። ፓናቲናይኮሶች ግን እጅግ በጣም ከፍተኛ የሚባል ያልተጠቀሰ ገንዘብን ነው ለዚህ ሰው ያቀረቡለት። አሁን ላይ ስራ ላይ አይደሉም። እንግዲህ እኚህ ሰው ማውሪዚዮ ሳሪ በቼልሲ፣ በናፖሊ ደግሞ ቀደም ብሎ በተለይም ሳሪ ቦል በሚባል ይታወቃሉ። የቀድሞ የባየር ሙኒክ ከዛም በርካታ ታላላቅ የአውሮፓ ክለቦች የተጫወተው ጄሮም ቦአቲንግ ለላስክ ፊርማውን አኑሯል። በነፃ ወኪል ነው እንግዲህ ሳለርኒታናን ከለቀቀ በኋላ አዲሱ የላስክ ተጫዋች መሆኑ የተረጋገጠው። ከአርጀንቲና ብሔራዊ ቡድን ጋር የዓለም ዋንጫ ባለ ክብር ነበረ ሮድሪጎ ዲፓውል ከአትሌቲኮ ማድሪድ ጋር እንደሚቀጥል ገልጿል። የሚቀጥለውም season ከአትሌቲኮ ማድሪድ ጋር ነኝ፣ በክለቡ በጣም ደስተኛ ነኝ፣ ክለቡ ለእኔ በጣም ተመችቶኛል። ስለሆነም በሚቀጥለው የውድድር ዓመት ከአትሌቲኮ ማድሪድ ጋር ታዩኛላችሁ፣ ወደ የትኛውም ክለብ አላመራም ብሏል። ጋሬዝ ቤል የአውሮፓ ሻምፒዮንስ ሊግ ዕለተ ቅዳሜ ምሽት ሲደረግ የትኛው ክለብ ያሸንፋል ተብሎ ተጠይቆ ነበር። ጋሬዝ ቤል የዕለተ ቅዳሜውን የአውሮፓ ሻምፒዮንስ ሊግ የዌምብሌ ጨዋታ ሪያል ማድሪድ ቦሩሲያ ዶርትመንድን 3-0 ማሸነፍ ይችላል ብሏል። ይህ የቀድሞ የሪያል ማድሪድ ተጫዋች ግምት ነው። እናንተ ግን ግምታችሁን ልታጋሩን ትችላላችሁ። ከዛሬ ጀምሮ አሁን ላይ ባላንዶርን ያሸነፈና በአውሮፓ ብቸኛ እየተጫወተ የሚገኘው ሉካ ሞድሪች ነው። የሉካ ሞድሪች እጣ ፈንታ እስካሁን በሪያል ማድሪድ አልተወሰነም። በርካቶች ግን ከአውሮፓ ሻምፒዮንስ ሊግ ፍጻሜ በኋላ የሉካ ሞድሪችም ጉዳይ ይለይለታል ተብሏል። በሪያል ማድሪድ ቤት የቅርብ ጓደኛው ቶኒ ክሮስ ጫማ መስቀሉ ይፋ ሆኗል። እንግዲህ በአመቱ መጨረሻ ከጀርመን የአውሮፓ ዋንጫ በኋላ በይፋ ጫማውን ይሰቅላል። ሉካ ሞድሪች 38 ዓመቱ ነው። በ4 ዓመት ይበልጣል ከቶኒ ክሮስ። እሱ እስካሁን ጫማ የመስቀል ጉዳይ ላይ ያለው ነገር ባይኖርም ከሪያል ማድሪድ ጋር ግን መቀጠል ይፈልጋል። ብቸኛውም ተጫዋች ነው በአውሮፓ ውስጥ ያለ ባላንዶርን ያሸነፈ ተጫዋች። ዛሬ የቀድሞ ብራዚላዊ ተጫዋች ካካ ጋዜጣዊ መግለጫ ነበረው። ቪኒሺየስ በጣም ጎበዝ ተጫዋች ነው። እንደ ብራዚላዊ ቪኒሺየስ አይነት ተጫዋች ስላለን ደስተኛ ነኝ። ቪኒሺየስ በጣም ጥሩ የውድድር ዘመን አሳልፈዋል። በየዓመቱ የተለያዩ ፈተናዎች ይገጥሙታል፣ እርሱ ግን ይወጣቸዋል። ይህ ነገሩ ቪኒሺየስን ልዩ ተጫዋች ያደርገዋል ብለዋል። ማድሪድ ሻምፒዮንስ ሊጉን እንደሚያሸንፍ ተስፋ አደርጋለሁ። ቪኒሺየስም የዓለማችን ምርጡ ተጫዋች ውድድሩን ለማሸነፍ ሊፋለም ይችላል ብለዋል። ከጁድ ቤሊንግሃም ጋር በተያያዘ እሱም ሌላ የሪያል ማድሪድ ምርጡ ተጫዋች ነው ብሏል። ገና ታዳጊ ተጫዋች ነው፣ ነገር ግን ሜዳ ላይ እጅግ ልምድ ያለውና በሳል ሆኖ ነው የሚታየው። በሜዳ ውስጥ አይረበሽም፣ በራስ መተማመኑ ከፍተኛ ነው። ጨዋታውንም በደንብ ያነባል። ለባላንዶር እና ለዓለማችን ምርጥ ተጫዋችነት ለማሸነፍ የሚገባው አይነት ተጫዋች ነው ብለዋል። ጁድ ቤሊንግሃምንም የአውሮፓ ሻምፒዮንስ ሊግንም ቅድመ ግምቱን እንደዚሁ ለሪያል ማድሪድ ነው የሰጠው። በእርግጥ ተጫውቷል አስቀድሞ ለሪያል ማድሪድ። ካካ የቀድሞ ብራዚላዊ ተጫዋች ዛሬ ከሰጠው ጋዜጣዊ መግለጫ ላይ የተወሰነውን ለእናንተ ውድ አድማጮች መርጠን አስደመጥናችሁ። CIES በተለይም በእግር ኳስ ላይ ከገንዘብ ነክ የሆኑ ጥናቶችን ያጠናል። የክለቦችን ዋጋ፣ የተጫዋቾችን ወቅታዊ ዋጋን የተመለከቱ ከፋይናንስ ጋር የተያያዙ ጥናቶችን የሚያጠና ተቋም ነው። ታዲያ ይህ ተቋም በወቅቱ የተጫዋቾች ዝውውር ዋጋ ከፍተኛ ሂሳብ ያላቸውን 10 ተጫዋቾች ይፋ አድርጓል። በዚህ መሰረት በአሁኑ ሰዓት ጁድ ቤሊንግሃም 280 ሚሊዮን ዩሮ ወጪ ማድረግ የሚችል ተጫዋች ነው ብሏል። ቀዳሚ ነው ከሪያል ማድሪድ። ኤርሊንግ ብሮት ሃላንድ 255 ሚሊዮን ዩሮ ሁለተኛ፣ ቪኒሺየስ ጁኒየር 241 ሚሊዮን ዩሮ ያወጣል ብሎ ሶስተኛ ነው። ሮድሪጎ የሪያል ማድሪዱ ተጫዋች 221 ሚሊዮን ዩሮ አራተኛ፣ ፊል ፎደን የማንቸስተር ሲቲው 204 አምስተኛ፣ ቡካዮ ሳካ የአርሰናሉ 195 ሚሊዮን ዩሮ ስድስተኛ፣ ዩሊያን አልቫሬዝ የማንቸስተር ሲቲው በ168 ሚሊዮን ዩሮ ሰባተኛ፣ ላሚን ያማል የባርሴሎና ተጫዋች በ141 ሚሊዮን ዩሮ ስምንተኛ፣ ማርቲን ኦዴጋርድ የአርሰናሉ በ136 ሚሊዮን ዩሮ ዘጠነኛ፣ የባየር ሌቨርኩሰኑ ፍሎሪያን ዌርዝ በ134 ሚሊዮን ዩሮ 10ኛ ደረጃ ድረስ ተቀምጧል። እነኚህ ከ1 እስከ 10 በአውሮፓ ውስጥ ያሉ ውድ ዋጋ ያላቸው ተጫዋቾች ብለው ነው CIES በጥናቱ መሰረት ይፋ ያደረገው። አብዛኞቹ ተጫዋቾች ማለት ይቻላል ከአንድ ተጫዋች ውጪ ከስፔን ላሊጋ እና ከፕሪሚየር ሊግ ሲመረጥ አንድ ተጫዋች ከጀርመን ቡንደስሊጋ ከወቅቱ ሻምፒዮን ባየር ሊቨርኩሰን ተካቷል። እዚህ ውስጥ አርጀንቲናዊ የኢንተር ሚላን የፊት መስመር ተጫዋች ላውታሮ ማርቲኔዝ በክለብ ያለው ኮንትራት ለረጅም ጊዜ ለማራዘም ከስምምነት ደርሷል። በርካታ ፈላጊዎች ነበሩት። እንደውም ባለቀ ሰዓት አርሰናሎችም ይህን ተጫዋች ሁኔታ እየተከታተሉ ነበር ተብሏል። ነገር ግን ተጫዋቹ በደሞዝ ክፍያ ዙሪያ ከኢንተር ሚላን ጋር መስማማቱ ሲገለጽ የ5 ዓመት ኮንትራት ፈርሞ በኢንተር ይቆያል ተብሏል። ላውታሮ ማርቲኔዝ በአዲሱ ኮንትራት ስምምነትም በዓመት 9 ሚሊዮን ዩሮ እና ተጨማሪ የጉርሻ ክፍያዎችን እንደዚሁ ከኢንተር ሚላን እንደሚያገኝ ነው በስምምነቱ የተካተተው። ስለሆነም በርካታ ፈላጊዎቹ ከአሁን በኋላ ላውታሮ ማርቲኔዝን እንደማያገኙት አረጋግጠዋል። የሪያል ማድሪዱ ግብ ጠባቂ አንድሬ ሉኒን ለሻምፒዮንስ ሊግ ፍጻሜ ጨዋታ ለንደን የሚገኘው የሎስ ብላንኮች ስብስብ ለመቀላቀል በጨዋታው ቀን ወደ ስፍራ ያመራል ተብሏል። ለተቀዳሜ አንድሬ ሉኒን ባጋጠመ የጉንፋን ህመም ምክንያት ለጥንቃቄ ወደ እንግሊዝ ካመራው የሪያል ማድሪድ ስብስብ ጋር አልተጓዘም ነበረ። ዩክሬናዊ ግብ ጠባቂ አንድሬ ሉኒን ለተቀዳሜ ሻምፒዮንስ ሊጉ በሚደረግበት ቀን እንግዲህ ጨዋታውን ተጠባባቂ ሆኖ ይጀምራል ተብሎ ነው የሚጠበቀው። ወደዛ ካመራም በኋላ ዛሬ በትልቁ መነጋገሪያ ርዕስ የነበረው የጆዜ ሞሪኒዮ ጉዳይ ነው። ፖርቹጋል አሰልጣኝ ጆዜ ሞሪኒዮ ቱርኩን ሱፐር ሊግ ክለብ ፌነርባቼ በኃላፊነት ለመረከብ በንግግር ላይ ነበሩ። በኋላም ላይ ከስምምነት መድረሳቸውን የተዘገበው ስማቸው ከሳውዲ አረቢያ ክለቦች ጋር ሲያያዝ የቆየው አሰልጣኝ ጆዜ ሞሪኒዮ ፌነርባቼን ለ2 የውድድር ዓመት ለማሰልጠን ነው እንግዲህ በቃል ደረጃ ከስምምነት የደረሱት።
አሰልጣኝ ጆዜ ሞሪኖ ከወራት በፊት ከሴሪያው ክለብ ሮማ ከተሰናበቱ ወዲህ ያለ ኃላፊነት ቆይተዋል። በርካታ የአውሮፓ ታላላቅ ቡድኖች አሰልጣኞቻቸውን ሲያሰናብቱ አንድም ክለብ ጆዜ ሞሪኖን አላነጋገረም ነበር። አሁን እንግዲህ ከአረቡና ከቱርክ ሊግ ከመጣላቸው ጥያቄ የቱርኩ ሊግ ፌነርባቼን አስቀድመዋል ተብሏል። ማሊያዊ የሞሮኮ የመሃል ሜዳ ተጫዋች መሐመድ ካማራ ከፈረንሳይ እግር ኳስ ሊግ የአራት ጨዋታዎች እገዳ ቅጣት ተጥሎበታል። ተጫዋቹ እገዳ የተጣለበት በሊጉ የመጨረሻ ሳምንት መርሃ ግብር ላይ ማሊያው ላይም ያው ስሙን አንጥራው እንዝለለው እነኛን አርማ አድርጎ እንዲጫወት ተጠይቆ ነበረ። ተጫዋቹ ግን በተጨማሪ ጨዋታውን ከመጀመሩ አስቀድሞ ይህንን አርማ ጋር በተያያዘ የፎቶ ጊዜ ላይ ለመገኘት ፈቃደኛ አልነበረም። አርበባንዱንም እጁ ላይ ለማድረግ አልፈቀደም። አፍሪካውያን ተጫዋቾች ያው እንደዚህ አይነት ነገርን አይደግፉምና ይህንን ባለማድረጉ ምክንያት ቅጣት ተጥሎበታል። በርካታ አፍሪካውያንን ያስቆጣ ድርጊት ነበረ። የቀድሞ የስፔን ብሔራዊ ቡድንና ባርሴሎና ተከላካይ ስፍራ ተጫዋች ጄራርድ ፒኬ በሙስና ወንጀል ተጠርጥሮ ምርመራ እየተደረገበት እንደሆነ ተገልጿል። ጄራርድ ፒኬ ምርመራ የተከፈተበት ሉዊስ ሩቢያሌስ የስፔን እግር ኳስ ፌዴሬሽን ፕሬዚዳንት በነበረው ወቅት የስፔን ሱፐር ካፕ ውድድር ወደ ሳውዲ አረቢያ ማምራት ጋር በተያያዘ መሆኑ ተነግሯል። የስፔን ሱፐር ካፕ ውድድር ሳውዲ አረቢያ ላይ እንዲደረግ የ5 ዓመት ውል ሲፈጸም የጄራርድ ፒኬ ተቋም የኮሚሽን ክፍያ ማግኘቱ ተገልጿል። እስከ 2025 በሚዘልቀው ስምምነቱ ጄራርድ ፒኬ ተቋም እንደ ኮሚሽን በዓመት 4 ሚሊዮን ዩሮ እንደሚቀበል ሲገለጽ የስፔን እግር ኳስ ፌዴሬሽን 40 ሚሊዮን ዩሮ እንደሚያገኝ ተዘግበዋል። በዚህ ምክንያት ሁኔታውን እያጣሩት ነው ተብሏል። ጄራርድ ፒኬ በተከፈተበት የሙስና ቅሌት ማለት ነው። ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ ክለቦች በተለይም ከዝውውር ጋር የተያዙትን መረጃዎች በስፋት ወደምናደርስበት ሰዓት ላይ ደርሰናል። Like አድርጉ። ከ25 ሺህ በላይ subscriber ውስጥ ቤተሰብ ካልሆናችሁ subscribe ማድረግ እንዳይረሳ። ሀሳብ አስተያየት የሀሳብ መስጫ ሳጥናችን ላይ እንደዚሁ ልታጋሩን ትችላላችሁ። ለሰንደርላንድ የሚጫወተው እንግሊዝ ጁድ ቤሊንግሃም ወንድም ወጣቱ ጆብ ቤሊንግሃም በፕሪሚየር ሊግ ክለቦች መፈለጉን ቀጥሏል። በተለይም የ18 ዓመቱ ተጫዋች ጆ ቤሊንግሃም ለማስፈረም በአሰልጣኝ ቶማስ ፍራንክ የሚመራው ብሬንትፎርድ ከፍተኛ ጥረት ማድረግ ጀምሯል። ክሪስታል ፓላስም በኦሊቨር ግላስነር ስር እየተመራ ተጫዋቹን ለማስፈረም አሁን ከፍተኛ ፉክክር ውስጥ ናቸው ተብሏል። ተጫዋቹ በመሃል ሜዳና በፊት መስመር ተጫዋች ግልጋሎት የመስጠት ክህሎት እንዳለው ሲገለጽ ባለፈው ዓመት ለሰንደርላንድ ባረጋቸው 45 ጨዋታዎች 7 ግቦችን አስቆጥሯል። ግን ተጫዋቹ ሜዳ ላይ ያለው ተጽዕኖ ፈጣሪነት እጅግ በጣም ከፍ ያለ ነው። ክሪስታል ፓላስም የላዚዮ ተጫዋች ዲያቺ ካማዳን ለማስፈረም መቃረቡ ተዘግቧል። የፓላሱ አሰልጣኝ ኦሊቨር ግላስነር ተጫዋቹን በሚገባ ያውቁታል ነው የተባለው። ከዚህ በፊትም በኢንትራክት ፍራንክፈርት አብረው ሰርተዋል። ኦሊቨር ግላስነር እና ዲያች ካማንዳ የክሪስታል ፓላስ የመጀመሪያ ፈራሚ ይሆናል ተብሎ ይጠበቃል። ከላዚዮ ጋር በውል ማራዘም ጉዳይ ድርድር ላይ ነበሩ። ነገር ግን ዲያቺ ካማንዳ እና ላዚዮ በድርድሩ ባለመስማማታቸው ምክንያት በነፃ ወኪል የኦሊቨር ግላስነሩን ቡድን ክሪስታል ፓላስን ይቀላቀላል። አስቶን ቪላም እንግዲህ አዲሱን አርማውን ይፋ አድርጓል። ከዚህ በኋላ ክብ የነበረው የአስቶን ቪላ አርማ ወደ እንደዚህ አይነት ሎጎ ተቀይሯል። ስለሆነም ከዚህ በኋላ አስቶን ቪላ በማንኛውም ማህበራዊ ትስስር ገጽ በቲሸርቶቻቸው ላይና በየትኛውም አይነት መንገድ አስቶን ቪላን የሚገልጸው አርማቸው ይህ በምስሉ ላይ የምትመለከቱት ሆኗል። ቀደም ሲል በክብ መስመር የተከበበ ነበረ የአስቶን ቪላ አርማ። ከዝውውር ጋር በተያያዘ ኤቨርተኖች የቀድሞ ተጫዋቻቸውን የአማካይ ስፍራ ተጫዋች ሮዝ ባርክሌን ከሉተን ታውን ለማስፈረም ፍላጎት አላቸው ተብሏል። እንግዲህ ይህ ተጫዋች በበርካታ ክለቦች እየተፈለገ ይገኛል። በአስቶን ቪላ ዝርዝር ውስጥም ነበረ ተጫዋች። አሁን ደግሞ ኤቨርተኖች ይህን የቀድሞ ተጫዋቻቸውን ለማምጣት ጥረት ያደርጋሉ ተብሏል። ከኤቨርተን ቼልሲ፣ ከቼልሲ በኋላ ግን ብዙም ሕይወት አልቀናውም ሮዝ ባርክሌ አሁን ከሉተን ታውን ጋር ወደ ሻምፒዮንሺፕ ወርዷል። ነገር ግን በርካታ ፈላጊዎች ስላሉ ተጫዋቹ ዳግም ወደ ፕሪሚየር ሊግ መጥቶ የሚጫወት ይመስላል። የቀድሞ ክለቡም ኤቨርተንን በዚህ ዝርዝር ውስጥ አለ። ሃል ሲቲ አዲስ አሰልጣኝ ሾሟል። የቀድሞን የሃምቡርግ፣ የባየር ሙኒክ፣ የስቱትጋርት አሰልጣኝ የነበረውን ቲም ዋልተርን አዲሱ አሰልጣኛቸው አድርገው አስፈርመውታል። በ3 ዓመትም በሃል ሲቲ ቤት ይቆያሉ ተብሏል። ቲም ዋልተር የቀድሞ የባየር ሙኒክ፣ ስቱትጋርትና ከዚህ በፊት ደግሞ ሃምቡርግን እያሰለጠኑም እንደነበረ ይታወቃል። ቀጣይ 3 ዓመት ግን በሃል ሲቲ ቤት ይቆያሉ። በርንማውዞችም እንግዲህ በበርካታ ክለቦች ሲፈለግ የነበረውን አሌክስ ፓውሉሲን ግብ ጠባቂውን ማለት ነው እስከ 2027 በሚቆይ ኮንትራት ለማስፈረም ከስምምነት ደርሰዋል። 1 ሚሊዮን ዩሮ ተጨማሪ እየታየ የሚከፈሉ ቦነሶች ያሉበት የኮንትራት ስምምነት ነው መስማማታቸው የተገለጸው። በቅርቡም ፊርማውን በበርንማውዝ ቤት ያኖራል ተብሎ ይጠበቃል። ይህ ግብ ጠባቂ ቼልሲዎች በቶድ ቦህሊ እየተመሩ ኪሳቸው እንደማይደርቅ ይታወቃል። በርካታ ረብጣ ብሮችን አውጥተዋል። እስካሁን እሳቸው ከመጡ 2 ዓመት ውስጥ ከ1 ቢሊዮን ዩሮ በላይ አውጥተዋል ለዝውውር ብቻ። የምዕራብ ለንደኑ ክለብ ቼልሲ በክረምት የተጫዋች ዝውውር መስኮት አዲስ የፊት መስመር አጥቂ ማስፈረም እንደሚፈልጉ ተገልጿል። በሚቀጥለው ዓመት ተፎካካሪ ሆነው መቅረብ የሚፈልጉት ሰማዮቹ አሁን ላይ ለማስፈረም ከሚፈልጓቸው አጥቂዎች መካከል ናይጄሪያ ተጫዋች ቪክተር ኦስሜን አለመኖሩ ተነግሯል። ትልቁ ምክንያት የቪክተር ኦስሜን ደግሞ ከደሞዝ ጋር በተያያዘ ነው። ስለሆነም ቪክተር ኦስሜን ከቼልሲ የአጥቂ መስመር ዝውውር ውስጥ ውጪ መሆኑ ተረጋግጧል ማለት ነው። ሰማዮቹ በቀጣይ ቤልጅየማዊውን የፊት መስመር ተጫዋች ሮሜሎ ሉካኩና አርማንዶ ብሮሃን በቋሚነት በመሸጥ እንደዚሁም ወጣትና ቡድኑ ተፋላሚ የሆኑ አጥቂዎችን ለማምጣት እንደሚጥሩ ነው በቶድ ቦህሊ የተገለጸው። ኢፕስዊች ታውንም አማር ሃችሰንን በቋሚነት እንዲሁ ከቼልሲ ማስፈረም ይፈልጋል። 20 ሚሊዮን ፓውንድም የሚደርስ ጥያቄ ነው ለቼልሲ ለማቅረብ ፈቃደኛ የሆኑት። ነገር ግን ማሬስካ አዲሱ የቼልሲ አሰልጣኝ በተጫዋቹ ላይ እስካሁን ውሳኔ አልወሰኑም ተብሏል። ተሰናባቹም ተጫዋች ቲያጎ ሲልቫ በቼልሲ በተጠናቀቀ የውድድር ዓመት ስድስተኛው ተጫዋች ነው። በርካታ ግቦችን በማስቆጠር ለቼልሲ የተከላካይ ስፍራ ተጫዋች ነበረ። ኮል ፓልመር ነው በተጠናቀቀ የውድድር ዓመት 25 ግቦችን በሁሉም ውድድር ለቼልሲ፣ ኒኮላስ ጃክሰን 17፣ ራሂም ስተርሊንግ 10፣ ኖኒ ማዱዌኬ 8 ነበረው። ጋላገር ሙድሪክ ኤንዞ 7፣ ቲያጎ ሲልቫ ከዚህ በኋላ እናገኘዋለን አራት ግቦችን አስቆጥሯልና በቼልሲ ውስጥ የመጨረሻ ዓመቱ የቲያጎ ሲልቫ አስደናቂ ነበረ። የካራባኦ ካፕ የፍጻሜ ተፋላሚ ነበሩም፣ ግን አልተሳካላቸውም። በሊቨርፑል ዋንጫውን እንደተነጠቁ ይታወቃል። የኮብሃም ምሩቁ አልፊ ግሊክረስት በሚቀጥለው የውድድር ዘመን በውሰት ወደ ሻምፒዮንሺፕ ክለቦች ሊያመራ ይችላል ተብሏል። ፕሪስተን፣ ብላክበርን፣ ሊድስ ፍላጎት አላቸው። ነገር ግን እስካሁን ስሙ በስፋት ሲያያዝ የነበረው ከሚልዋል እና ስዋንሲ ነው። እነኚህ ክለቦች ግን እስካሁን ንግግር አላደረጉም ተብሏል። በርካታ የሻምፒዮንሺፕ ክለቦች ግን ይህንን የኮብሃም ምሩቅ የሆነውን የቼልሲውን ግልክሪስትን በሚቀጥለው የውድድር ዓመት በውሰት ማስፈረም ይፈልጋሉ ተብሏል። በአርኔ ስሎት የቀድሞ ክለብ ፌኖርድ አንድ የሊቨርፑል ተጫዋች ይፈለጋል። አሁን በሻምፒዮንሺፕ ክለብ ሃል ሲቲ ነበር ያሳለፈው። በጣም አስደናቂ የሚባል ጊዜን ማሳለፍ ችሎ ነበረ ከሃል ሲቲ ጋር። ታዲያ ይህን ተጫዋች ለማስፈረም የቀድሞ የአርኔ ስሎት ክለብ የነበረው ፌኖርድ ፍላጎት አለው ተብሏል። ፋቢዮ ካርቫሎ ላይ ሊቨርፑሎች እስካሁን ግልጽ ያለ ውሳኔ በተጫዋቹ ላይ አልሰጡም። ግን በሊቨርፑል በኩል በሚቀጥለው season ሞሐመድ ሳላን የማጣት ትልቅ ስጋት አላቸው። ምናልባትም በ2024/25 የውድድር ዓመት ሊያገኙት ይችላሉ። ከዛ በኋላ ግን አብሯቸው የሚቆይ አይመስልም። ለሱ ሁነኛ ተተኪ ይሆናል ብለው በእቅዳቸው ውስጥ የያዙት የዌስትሃም ዩናይትዱን መሐመድ ኩዱስን ተብሏል። ዌስትሃም ዩናይትዶች ግን ጠቀም ያለ ገንዘብ ከዚህ ተጫዋች ሊፈልጉ ይችላሉ ተብሏል። ዌስትሃም ዩናይትዶች ግን በዚህም ክረምት ይህን ተጫዋች ላይለቁት ይችላሉ። ሉካስ ፓኬታ ያው ከፍተኛ ቅጣት እየጠበቀው የሚገኘው አንደኛው ተጫዋቻቸው እንደሆነ ይታወቃልና በሚቀጥለው season የሉካስ ፓኬታ ቅጣትውን የሚሆን ከሆነ ይህን ተጫዋች ላይለቁት ይችላሉ ተብሏል ዌስትሃም ዩናይትዶች። ሊቨርፑሎች ግን ትክክለኛ የሙሐመድ ሳላ ተተኪ ይሆንናል በሚል በዝርዝራቸው ውስጥ ይዘውታል ተብሏል። አዲሱ አሰልጣኝ አርኔ ስሎትም ሰዓታት ብቻ ቀርቷቸዋል አዲሱ የሊቨርፑል አሰልጣኝ ሆኖ ስራ ሊጀምሩ። ስለሆነም በእነኝና ሌሎች ጉዳዮች ላይ ከፍተኛ ውሳኔን የሚሰጣሉ ተብሎ ይጠበቃል። በእርግጥ እንደ ሴቭ ቫንደንበርግ ያለም ተጫዋች አሁንም መዳረሻው አልታወቀም። በሊቨርፑል በኩል በርካታ ክለቦች አሉ። ሊቨርፑል እሱን በመሸጥ ጉዳይ ላይም እኚህ አዲሱ ሰው አርኔ ስሎት ከመጡ በኋላ ውሳኔ ይተላለፋል ተብሎ ይጠበቃል። ኤሲ ሚላን የሊቨርፑሉን ሪያን ግራቨንበርችንም ኢላማ አድርገዋል ተብሏል። ሪያን ግራቨንበርች ባለፈው season ነበረ በክረምት የዝውውር መስኮት ባየር ሙኒክን ለቆ ሊቨርፑልን የተቀላቀለው። ከወኪሉ ኤንዞ ራዮላ ጋርም ግንኙነት አድርገዋል ተብሏል ኤሲ ሚላኖች። ተጫዋቹ ግን በዚህ ዓመት ሊቨርፑልን ይለቃል ተብሎ አይጠበቅም። የሳውዲ ክለቦች ከሞሐመድ ሳላ በተጨማሪ ሌላኛውን የሊቨርፑል ተጫዋች የተከላካይ ስፍራ ተጫዋች ጆ ጎሜዝን ኢላማቸው አድርገዋል ተብሏል። ሊቨርፑሎች ግን በአዲሱ አሰልጣኝ አርኔ ስሎት ስር ውሳኔዎችን ይጠብቃሉ የትኛውን ተጫዋች ከመሸጣቸው በፊት ተብሏል። ስለሆነም የጆ ጎሜዝም ጉዳይ እንግዲህ ከሳቸው በኋላ ውሳኔ ያገኛል ተብሎ ነው የሚጠበቀው። የሳውዲ ክለቦች ግን በዚህ ክረምት ሊቨርፑልን በደንብ እየቃኙት ይገኛል። ጆ ጎሜዝ፣ ሉዊስ ዲያዝ፣ ሞሐመድ ሳላን ጭምር በኢላማቸው ውስጥ ያሉ ተጫዋቾች ናቸው ተብሏል። ዛሬ ያው የጆዜ ሞሪኒዮን አዲስ የፌነርባቼ አሰልጣኝ ለመሆን መስማማታቸውን ገልጸንላችሁ ነበረ። ጆዜ ሞሪኒዮ ከሮማ ነበር የተሰናበቱት። ከዩናይትድ ግን የተሰናበቱበት ዓመት በጣም አስገራሚ ነበር። ጆዜ ሞሪኒዮ በመጡበት ዓመት ማንቸስተር ዩናይትድ ካራባኦ ካፕ፣ ኮሚኒቲ ሺልድንና የኢሮፕ ሊግን ብቸኛው አሸናፊ ናቸው። ሶስት ዋንጫዎችን አሸንፈው ነበር፣ ግን ከማንቸስተር ዩናይትድ ከመሰናበት አልተረፉም። የቴንሃግ ጉዳይ ታዲያ ምንድን ነው እጣ ፈንታው ካለን ዩናይትድ በእንደዚህ አይነት መንገድ አሰልጣኞችን የሚያሰናበት ክለብ ከነበረ ኤሪክ ቴንሃግ ላይ ዘግይተዋል። ያው ግምገማ ላይ እንዳሉ ይታወቃል። አዲሱ ሰው ኦማር ቤራዳም የኤሪክ ቴንሃግ ትልቅ አድናቂ የሆነው ብቅ ማለታቸውም አሁንም ለውሳኔው መዘግየት ምክንያት ነው እየተባለ ነው። የማንቸስተር ዩናይትድ ቦርድ መሪ የሆኑት ኦማር ቤራዳ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ላይ ትልቅ እምነት ያለውና የእርሱ ትልቅ አድናቂ ነው ተብሏል። በተለይም ኦማር ቤራዳና ዣን ክላውድ ብላክ ከኤሪክ ቴንሃግ ጎን ናቸው ተብሏል። ያጋጠሙት ጉዳቶች ትልቅ ተጽዕኖ እንደፈጠሩበት የሚረዱት እኚህ ሰዎች በመጀመሪያ 2 ዓመታት ያሳካቸው ነገሮች በሙሉ በጣም ጥሩ ናቸው፣ ጉዳቱን ቅድሚያ ሰጥተው አይተውለታል ተብሏል። ኤሪክ ቴንሃግ ግን በእርግጥ ከዩናይትድ የመሰናበት ስጋት እንዳለባቸው ሲጠቀስ የክለቡ ሰዎች ሊረዱት አንድ የሚገባው ነገር እንዴት ያለ season እንዳሳለፍን ነው፣ በተለይም ከጉዳት ጋር በተያያዘ ብሏል። እሳቸው እንደውም ኤሪክ ቴንሃግ እኔ ባሰለጠንኩበት ያለፉት 10 ዓመታት ውስጥ እንደዚህ አይነት የጉዳት ታሪክ ገጥሞኝ አያውቅም ብሏል። በእርግጥ በበርካታ ጥናቶች ዘንድሮ አንድ የተረጋገጠው ነገር ማንቸስተር ዩናይትድ በርካታ ቁልፍ የሚባሉ ተጫዋቾችን በማጣት ቀዳሚው ክለብ ነበረ በፕሪሚየር ሊጉና ኤሪክ ቴንሃግ እንደ ምክንያት አቅርበዋል። አሁን ደግሞ የቦርድ አመራሩ ኦማር ቤራዳና ዣን ክላውድ የኤሪክ ቴንሃግ አድናቂና ደጋፊ ሆነው ብቅ ብለዋል። ከደረሰበት የተጫዋቾች ጉዳት አንጻር ማለት ነው። ማርከስ ራሽፎርድ መጥፎ season አሳልፈዋል እንደ ተጫዋች። ከራሽፎርድ ያለፉት ዓመታት ብቃት አንጻር ካየነው ዘንድሮ ጥሩ አልነበረም። ለእንግሊዝ ብሔራዊ ቡድንም መመረጥ እንዳልቻለ ይታወቃል። በጀርመን የአውሮፓ ዋንጫ እንግሊዝ ብሔራዊ ቡድን ስትሳተፍ ታዲያ የማንቸስተር ዩናይትድ የአጥቂ ክፍል ተጫዋች የሆነው ማርከስ ራሽፎርድ በአቋሙ እጅጉን ተጸጽቷል ተብሏል። ታዲያ ሁነኛ የአጥቂ ስፍራ ተጫዋች ሆኖ በሚቀጥለው season ራሱን ለማሳየት የበፊቱ ብቃቱን ለመመለስ ጠንክሮ ለመስራት ያቀደው እቅድ ወደ ዱባይ ማምራትና ከአሰልጣኙ ጋር የግል ልምምዶችን መስራት እቅድ ይዟል ተብሏል። በሚቀጥለውም season ወደ ነበረበት አቋም ለመመለስ በግሉ በርካታ ጥረቶችንም ያደርጋል ተብሏል። የመጀመሪያ እቅዱ ወደ ዱባይ አምርቶ ከግል አሰልጣኙ ጋር ልምምድ ማድረግ ነው ተብሏል። ኤቨርተን የመሃል ተከላካያቸው ጄሬድ ብሬንዝዋይትን ማስፈረም የፈለገ ማንኛውም ክለብ 90 ሚሊዮን ፓውንድ ማቅረብ አለበት ብለዋል። ማንቸስተር ዩናይትድ ከዚህ በፊት እንግዲህ ሃሪ ማጓየርን ሲያስፈርም ከፍተኛ ዋጋ አውጥተዋል። ማንቸስተር ሲቲ ጆስኮ ግቫርዲዮልን እንደዚህ አይነት ገንዘብ አስፈርመዋል። ዌስሊ ፎፋና ወደ እነ ቼልሲ ሲያመሩ ትልልቅ ገንዘብ ወጥተዋልና ኤቨርተኖች እኛም ይህንን ተከላካያችንን በተለይም ካለባቸው የፋይናንስ ችግር አንጻር 90 ሚሊዮን ፓውንድ በታች አንሸጥም ብለዋል። ማንቸስተር ዩናይትዶች የዚህ ተጫዋች ፈላጊና አድናቂ ቢሆኑም በጊዜ ግን ከዚህ ዝውውር ይወጣሉ ተብሎ ነው የሚጠበቀው። ከተለጠፈበት ዋጋ አንጻር የማንቸስተር ዩናይትድ ሰዎች በጀደን ሳንቾ ተስፋ አልቆረጡም ተብሏል። ያው ተጫዋቹ በእርግጥ የቦሩሲያ ዶርትመንዱን ሳንቾ በዩናይትድ አላየነውም። ብዙ ምክንያቶች ሊኖሩ ይችላሉ። ነገር ግን ከአሰልጣኝ ኤሪክ ቴን ሃግ ጋር የገባው ቅሬታ ግን ያው ለተጫዋቹ ከዩናይትድ በውሰትም ቢሆን መልቀቅ ምክንያት ነው። ተጫዋቹ ከአሰልጣኝ ጋር ያለበትን ችግር ፈቶ እንዲመለስና በክለቡ ሰዎችም እንዲቀጥል ይፈለጋል። በእርግጥ ኤሪክ ቴን ሃግ የሚሰናበቱ ከሆነ ችግር አይኖርም በጀደን ሳንቾና በማንቸስተር ዩናይትድ በኩል። ኤሪክ ቴን ሃግ ግን አብረው የሚቀጥሉ ከሆነ ከዩናይትድ ጋር እነኚህ ሁለት አካላት እርቅ መፈጸም አለባቸው። ኤሪክ ቴን ሃግ ይቅርታ እስከጠየቀኝ ድረስ መጫወት ይችላል ማለታቸው ይታወቃል። የማንቸስተር ዩናይትድ አመራሮች ጀደን ሳንቾ ላይ ተስፋ አልቆረጡም ተብሏል። የማንቸስተር ዩናይትድ እንደዚሁ ሰዎች official ባልሆነ መንገድ የቀድሞን የባርሴሎና አሰልጣኝ ዣቪ ሄርናንዴዝን አነጋግረዋል። ታዋቂው የስፔኑ ጋዜጠኛ ዲዮሮ አስ ነበረ ይህንን መረጃ ይዞ የወጣው። መደበኛ ባልሆነ መንገድ አሰልጣኙን ቀጣይ እቅዱን አነጋግረውት ነበረ። ዣቪ በምላሹም እረፍት ማድረግ እንጂ የትኛውንም ክለብ የማሰልጠን እቅድ እንደሌለው በዚህ ሰዓት ተናግሯል። ስለሆነም ማንቸስተር ዩናይትዶች ከዚህ አሰልጣኝ ጋር በተያያዘ ስማቸው አያያዝም ማለት ነው ምላሽ ስለሰጠ ሊዮን፣ ማርሴና ቤሺክታሽ የቀድሞውን የማንቸስተር ዩናይትድ ተጫዋች አንቶኒ ማርሻልን ማስፈረም ይፈልጋሉ ተብሏል። ተጫዋቹ ከማንቸስተር ዩናይትድ በነፃ በአመቱ መጨረሻ እንደተሰናበተ ይታወቃል። አሁን ሊዮን፣ ማርሴና ቤሺክታሽ የአንቶኒዮ ማርሻል ፈላጊ ክለብ ሆነው ብቅ ብለዋል። ማንቸስተር ዩናይትዶችም የወጣት ተጫዋቾቻቸውን ኮንትራት በቅርቡ ያራዝማሉ ተብሏል። አንደኛው ድርድር እያደረጉ የሚገኙት ከኮቢ ማይኖ ጋር ነው። በተለይም የረጅም ጊዜ ኮንትራት ሊሰጡት ፈልገዋል። በበርካታ ክለቦች አይን ውስጥ የገባ ተጫዋች ነው። ገና ካሁኑ በእንግሊዝ ብሔራዊ ቡድን ውስጥም ሰብሮ መግባት የቻለ ተጫዋች ነው ኮቢ ማይኑና አስቀድሞም ረዘም ላለ ጊዜ ከማንቸስተር ዩናይትድ ጋር የሚያቆየውን ኮንትራት ለማስፈረም ድርድር ላይ መሆናቸው ተዘግበዋል። የሰሜን ለንደኑ ክለብ አርሰናል ፊዚዮቴራፒ ባለሙያም ጆርዳን ሬክስ ክለቡን በመልቀቅ ማንቸስተር ዩናይትድን ለመቀላቀል ተስማምተዋል። ጆርዳን ሬስ ባለፈው ዓመት ከአርሰናል ማንቸስተር ዩናይትድን ከተቀላቀለው የሕክምና ክፍል ኃላፊ ዶክተር ጋይ ኦድሪ ኮል ጋር በድጋሚ የሚሰሩም ይሆናል። ጆርዳን ሬስ በማንቸስተር ዩናይትድ ቤት ባለፈው ጥር ወር ክለቡን በለቀቀው ሮቢን ሳልደር ምትክ የፊዚዮቴራፒ ኃላፊ ሆነው ይሰራሉ። ማንቸስተር ዩናይትድ በተጠናቀቀው የውድድር ዓመት በርካታ የተጫዋች ጉዳት ሲያጣ እንግዲህ እንደነበር ይታወቃል። ለዚህ መፍትሄ ይሆን ዘንድ የአርሰናል የሕክምና ቡድን አባላትን ቀስ በቀስ እያመጣቸው ይገኛል። አርሰናልን ካነሳን ቡካዮ ሳካ በፕሪሚየር ሊጉ ታሪክ ከገጠማቸው እያንዳንዱ ቡድኖች ጋር ጎል አስቆጥሮባቸዋል አሊያም assist ያደረገ ብቸኛው የፕሪሚየር ሊግ ተጫዋች ነው። ቡካዮ ሳካ እስካሁን 25 ቡድኖችን በፕሪሚየር ሊጉ ገጥሟል። እነኚህ ቡድኖች ላይ በሙሉ ወይ ግብ አስቆጥሮባቸዋል ወይ assist አድርጎባቸዋል። ብቸኛው የፕሪሚየር ሊግ ተጫዋች ነው የገጠማቸው ክለቦች ላይ በሙሉ ወይ ግብ ወይ assist ያደረገ። አርሰናል በባየር ሙኒክ እየተፈለገ የሚገኘውን ዚንቼንኮን ባየር ሙኒኮች ማስፈረም ካሻቸው 30 ሚሊዮን ፓውንድ የዝውውር ሂሳቡ መሆኑን ጠቁመዋል። በተለይም በቀድሞ የቡድን አጋሩ ቪንሰንት ኮምፓኒ ይመራል ባየር ሙኒክ። ቪንሰንት ኮምፓኒ አብሮ ተጫውቷል ከዚንቼንኮ ጋርና ያውቀዋል። በተለይም ዚንቼንኮ ታዳጊ እያለና ይህንን ተጫዋች በተለይም የአልፎንሶ ዴቪስ ተተኪ ያደርገዋል ተብሎ ነው የሚጠበቀው። ቪንሰንት ኮምፓኒ 30 ሚሊዮን ፓውንድ ደግሞ በአርሰናል በኩል ለዝውውር የቀረበ ነው። አርሰናል ለቾዲ ኦቢ ማርቲን አዲስ ኮንትራት ያቀረበለት ሲሆን ተጫዋቹ 17 ዓመት እስኪሞላው ድረስ ያው professional ኮንትራት መፈረም አይችልም። ነገር ግን ጊዜያዊ ኮንትራት ማስፈረም ይችላሉ። የእንግሊዝ እግር ኳስ ፌዴሬሽንም ቾድ ኦቢ ማርቲን ዜግነቱን ከዴንማርክ ወደ እንግሊዝ ቀይሮ ለእንግሊዝ ብሔራዊ ቡድን እንዲጫወት ፍላጎት አላቸው ተብሏል። በታዳጊ ቡድን ውስጥ ዘንድሮ በአንድ ጨዋታ በርካታ ግቦችንም እያስቆጠረ የነበረው ተጫዋች ነው። በቀጣይ ከአርሰናል ጋር 17 ዓመት ሲሞላውም professional ኮንትራት ያስፈርሙታል ተብሏል። አላን ሺረር የቀድሞ የፕሪሚየር ሊግ legend አርሰናል ዋንጫ ከፈለገ ሁለት ከፍተኛ ጥራት ያላቸው ተጫዋቾችን ብቻ ቡድኑ ላይ መጨመር በቂ ነው ብሏል። አንድ በመከላከል አንድ የ9 ቁጥር ተጫዋችን ቡድኑ ላይ ከጨመረ ዋንጫ የማያነሳበት ምንም ምክንያት የለም። አርሰናል ሙሉ ቡድን ነው ብሏል። አርሰናል ሆላንዳዊን የግራ መስመር ተከላካይ ኩዊንዲሽ ሃርትማንንም እንዲሁ ከፌይኖርድ ለማስፈረም እቅድ እንዳለው ይታወቃል። ግን አሁን ላይ በርካታ ክለቦች የዚህ ተጫዋች ፈላጊ መሆኑ ምናልባትም ፌኖርድ ዋጋው ላይ ማሻሻል ሊያደርግበት ይችላል ተብሎ ይጠበቃል። አርሰናል አስቀድሞ የተጫዋቹ ፈላጊ ቢሆንም ግን አሁን ፉክክር በዝቶበታል ተብሏል። ከጣሊያንና ከስፔን ክለቦች የዚህ ተጫዋች ፈላጊዎች ብቅ ማለታቸውን ተከትሎ አርሰናሎች ግን ተጫዋቹን ለማስፈረም አሁንም ጥረት ያደርጋሉ ተብሏል። በተለይም የግራ መስመሩን ለማጠናከር አርሰናሎች ቁልፍ ተጫዋች ይፈልጋሉ። ያው አሌክሳንደር ዚንቼንኮ የማይተማመኑበት ተጫዋች ነው። ሊሸጡትም እንግዲህ እቅድ እንዳላቸውና 30 ሚሊዮን ዩሮ ያቀረበ ማንኛውም ክለብ ሊወስደው እንደሚችል ጠቁመናቸዋልና አሁን ለሱ ተተኪ የሆናቸው ዘንድ የሆላንዳዊን የግራ መስመር ተከላካይ ኪዊንዲሽ ሃርተንማንን ከፌይኖርድ ለማስፈረም ጥረት ያደርጋሉ ተብሏል። ቃል ስፖርት የዜናው ቻናላችን ላይ ናችሁ። በርከት ያሉ የዝውውር መረጃዎች እየሰማን ነው። ከስር ከስር እያጋራናችሁ ነው። እናንተ ደግሞ like አድርጋችሁ አበረታቱን። አዲስ ከሆናችሁ subscribe ማድረግ እንዳይረሳ። ሀሳብ አስተያየት፣ የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ከእናንተው ከሆነው ቃል ስፖርት የዜናው ቻናላችን ከጥቂት ደቂቃዎች በኋላ ተመልሰን እንገናኛለን። እስከዛው ለነበረን ቆይታ ከልብ አመስግነን በያላችሁበት ሰላም፣ ፍቅር፣ ጤና ለሁላችሁ ተመኝተን የአሁኑን እዚህ ጋር እናብቃ። በደህና ቆዩን።